እንትን ማዕቀብ ጣለች ብላችሁ ጮቤ ለምትረግጡት ማለት ነው። እናንተ ሆዳም ባንዳዎች ማለት ነው። ልንገራችሁ፣ የአማራ አመራሮች የሚሆኑ፣ የኦሮሞ አመራሮች የሚሆኑ፣ የህወሓት የትግራይ አመራሮች የሚሆኑ በሚሰሩት የምትጠየቁት ኢትዮጵያ ውስጥ እንጂ ሌላው ሀገር አይደለም። እናንተ ባንዳዎች ማለት ነው። ልንገራችሁ፣ ማዕቀብ ስለጣለች አይደለም። እያንዳንዳችን አረብ ሀገርም ያለ ነው፣ አሜሪካም አውሮፓ ምናምን ያለ ነው፣ አንዳንድ ብር ብናወጣ ማለት ነው እሷ የምትጥለው ማዕቀብ መዝጋት እንችላለን። ምን ስለሆነች ነው? ምን ስለሆነች ነው? ነገ በነጭ ለመገዛት ነው የፈለጋችሁት? በተለይ የአማራ ባንዳዎች ማለት ነው። እናንተ ዘረኞች፣ ጥንቦች፣ ገባህ? አገኘውን ስላስከሰስክ፣ ደመቀን ስላስከሰስክ፣ ገዱን ስላስከሰስክ፣ ማዕቀብ ስላስጣላችሁ ደስ አላችሁ አይደለ? ስለተጣለ ደስ አላችሁ። እናንተ ህወሓት ናችሁ እኮ። እናንተም ህወሓት እኮ ሳታውቁት እኮ ህወሓትን የደገፋችሁት እናንተ ጥንቦች፣ እናንተ ጥንባታሞች። የራሳችንን አመራሮች እራሳችንን የምንቀጣው ምን አገባው ሌላ ሀገር? በነጭ ነው እኛ የምንገዛው። ነጭ እንዲገዛ ነው የፈለጋችሁት? አንገዛም። ልንገራችሁ፣ አጭሩን ልንገራችሁ፣ ምድረ ፈሳ መሄድ ትችላለህ፣ ፈለክበት ማለት ነው። ሄደህ ማገዝ መዋጋት ትችላለህ። ነገር ግን በአመራሮቻችን ላይ ለሚጣለው ማዕቀብ ጮቤ አትርገጥ፣ ጮቤ አትርገጥ። ምድረ አመዳም። የኤርትራ መንግስት ማዕቀብ ስለተጣለበት ደስ አላችሁ አይደል? እናንተ ምድረ ዥልጥ። የእናንተን ሞት ለመታደግ መሰለኝ የኤርትራ ወታደር እናንተ ጋር የሚንከራተተው፣ ዛሬ ስሙ የሚጠፋው። ምድረ ዥልጥ አንኮላ። 27 ዓመት ሲገርፍሽ አልነበር? ህወሓት ሲገርፍሽ የነበረን ዛሬ ታግዛላችሁ? ሌቦች ናችሁ እናንተ። እና በና አብይ በቃ ስለተወቀሰ ለእናንተ ደስ አላችሁ። ባናታችሁ ተዘቅዘቁ። አብይ ገና ይገዛሻል እያንዳንድሽ። በተለይ የአማራ ዘረኞች ቆሻሻ የጠነባችሁ ዘራችሁ ሄዳችሁ ከህወሓት ጋር ታግዛላችሁ። ህወሓት እኮ ነው የከሰሰው እኮ። ህወሓት እኮ ነው ኢትዮጵያን ማዕቀብ እያስጣለ ያለው። ህወሓት እኮ ነው አመራሩን ሁሉ እየከሰሰ ያለው። ትንሽ አታስቡ? ድንቁርና። ኢትዮጵያ እንደዚህ ያለች ዞር በላ፣ አትሳደቡኝ ምናምን አትበሉኝ። ወደዛ ዞር በሉ። ከእናንተ የጠነባ አይምሮ እኔ የተሻላለኝ። ልንገራችሁ፣ አሜሪካ መሳፈር ነው የሚቀርባቸው። ቢቀርባቸው እሳ ምን ሊያደርግላቸው? ወርቅ የመሰለች ሀገር እምዬ ኢትዮጵያ እያለቻቸው ስደት ጥሩ ነገር አደረጋችሁት እንዴ? ስደት ወርቅ አደረጋችሁት እንዴ? ስደት ወርቅ አይደለም እኮ። እያንዳንዳችን ይመለከተናል። ኢትዮጵያውያን አንዳንድ ብር ብናወጣ ምን ያክል እንደምናወጣ እናውቀዋለን። ለሀገራችን ደማችንን እንሰጣለን፣ አይደለም ገንዘባችንን። በየዓለማቱ ያለ ኤምባሲ ስራ ይሰራል። እንሰራለን። ደግሞ ልንገራችሁ፣ እንሰራለን። አይናችሁ እያየ የምንሰራው እናሳያችኋለን። በዓለማት ያለ ኤምባሲ እንዲቀበለን እንፈልጋለን። ገንዘቡን ለመሰብሰብ አለን። ለሀገራችን ካልሆን ለምንድን ነው የምንሆነው? እሷ አሜሪካ የምጥለው ማዕቀብ እንዘጋዋለን። ምድረ አንኮላ! እንዴት ሰው በሀገሩ ይቀልዳል? እንዴት በሀገሩ ይቀልዳል ሰው? ይህን ያክል ጮቤ፣ ይህን ያክል ጮቤ ያስረግጣል። አመራሮቹ በቃ ማዕቀብ ስለተጣለባቸው፣ ሀገር እምዬ ኢትዮጵያ ማዕቀብ ስለተጣለባት ይህን ያክል ጮቤ ያስረግጣል። ምን አይነቶቹ አይምሮ ድሃዎች ናችሁ? አረ ዘረኞች ሰከን ሰከን በሉ ሰከን። ሲያስገድላችሁ የነበረው ማን ነው? እሬቻ ላይ ያንን ሁሉ ህዝብ የጨፈጨፈው ማን ነው? ባህር ዳር ላይ፣ ጎንደር ላይ፣ ራያ ላይ፣ ወልቃይት ላይ ማን ነበር የጨፈጨፈን? እስኪ ትነግሩናላችሁ? ዛሬ ዞራችሁ ህወሓትን ታግዛላችሁ? እንዴት ህወሓትን ታግዛላችሁ? ህወሓት ምን ስለሆነ ታግዙታላችሁ? ሀገርህን እያጠፋ ያለን ህወሓትን ታግዛለህ? እና ሉላን እኮ ነው በጎን እኮ ሄዳችሁ እና ሉላን እኮ ነው ያገዛችኋቸው እኮ። ጮቤ ያስረግጣል አሁን ይሄ። ልንገራችሁ፣ ወደዳችሁም ጠላችሁ ማለት ነው፣ የማንደግፋቸውን አመራሮች እንድንደግፋቸው ነው ያደረጋችሁ። የምሬ በእናቴ ኢትዮጵያ የመጣ በእምዬ ሀገሬ የመጣ ደማችንን እንሰጣለን አይደለም ብር። ጅል ናችሁ እንዴ? እንነቀሳችኋለን። ገብቷችሁ ነው? እንደ አብይን እንነቀሳችኋለን። እናንተ ይሄ መስሏችሁ ነው? ዞር በላ አንተ የምትደውል ደግሞ ጅል። እንነቀሳችኋለን። እናንተ የጠላችኋቸው ለእኛ ዘመድ ይሆኑናል፣ ለእናት ሀገራችን ዘመድ ይሆኑናል። ገባን፣ በቃ ተግባባን ማለት ነው። እንዲገባ እናደረጋችሁን።
የምሬ እንዲገባን አድርጋችሁናል። የምሬ ነው የምላችሁ። የዚህ ያክል ጮቤ እንዴት በእናት ሀገር ጮቤ ይረገጣል? ሊያየ ሰላም ብያለሁ። እንዴ አገኘው እኮ ነው የተከሰሰው። የኢትዮጵያ መንግስት እኮ ነው የተከሰሰው። የኤርትራ መንግስት እኮ ነው የተከሰሰው። እንዴት ያስደስታችኋል? ለሀገራችን እኮ አንድ መሆን አለብን። የተወሰነ የምንለያይበት ነገር ሊኖር ይችላል። ያን ወደ ጎን እኮ ነው ልንተው የሚገባው። አገር ናታ። በሀገር ጉዳይ ነው የመጣብን። ነጭ እኮ ነው። የአንተ ዘመድ የአንተ አጎት ማረግህ ነው እንዴ? እንዴት አሉላን ታግዛላችሁ? ድንቁርና፣ የድንቁርና ምልክት። አሜሪካ በምኑ ነው የምናግዛት እኛ? እንዴ ስደት እኮ ሄደው ነው የተቀመጡት ወገኖቻችን። መሆናችሁ ነው። የምሬን ልንገራችሁ፣ የማን ማለት በቃ ድጋፋችንን እንኳን ትንሽ እያደረግን ሰዎች ሙሉ በሙሉ እንድንገባ አደረጋችሁን። በጣም እናመሰግናለን። በጣም ዘረኞች፣ በጣም የጠነባችሁ፣ በተለይ የአማራ ዘረኛ አገኘው ስለተከሰሰ እናንተ ጮቤ ትረግጣላችሁ። ደመቀ ስለተከሰሰ እናንተ ጮቤ ትረግጣላችሁ። ገዱ ስለተከሰሰ እናንተ ጮቤ ትረግጣላችሁ። የራሳችንን ችግር እኛ ነን የምንፈታው። ማን አባቱ ነው የሚፈታው? ሌላ ራሳችንን የምንፈታው። የኢትዮጵያን ችግር እኛ ነን የምንፈታው። እንዴት እንዲህ ሲበዛ እኮ አረ ምን አይነቶቹ የደነቆራችሁ ናችሁ? በአላህ አረ ስነ ስርዓት፣ ስነ ስርዓት ይኖራችሁ። የምሬን ስነ ስርዓት ይኖራችሁ። የኤርትራ መንግስት ዛሬ ከኛ ጎን ተሰልፎ የኤርትራ መንግስት ኢትዮጵያን ለማዳን ደፋ ቀና ያሉት ደሙን ያፈሰሱት ልጆች አሉት። ዓለም ሲከዳን፣ ዓለም በከዳብን ሰዓት፣ ዓለም ፊቱን ባዞረብን ሰዓት ኤርትራ ነች ሮኬት እየተወነጨፈባት ከጎናችን የተሰለፈችው። እና ታዲያ ይህን እና ታዲያ እነዚህን ስለተከሰሱ ጮቤ ትረግጣለህ? የአማራ ብሔርተኛ፣ የኦሮሞ ብሔርተኛ ሲገለን የነበረ ህወሓት እኮ ናት የከሰሰቻችሁ። ኤርትራ መንግስት የአሜሪካ መንግስት እንዳይመስልህ። ምክንያቱም 27 ዓመት ስትገዛ ሁሉም ቦታ ስለያዘችው፣ አሜሪካ ውስጥ ያሉትን አመራሮች ቦታውን ሁሉ ስለያዘችው አሸናፊነቷን ይዛ ነው የወጣችው እኮ። እና ታዲያ ዛሬ ከነሱ ጎን ሆናችሁ ልንገርህ፣ ምን ብጠላው ገዱን፣ ምን ብጠላው ደመቀ፣ ምን ብጠላው አገኘውን አሳልፌ አልሰጥም፣ አሳልፌ አልሰጥም። ራሴ ነኝ የምወቅሳቸው። የማናቸው ጅሎች። ነጭማ አይገዛኝም፣ ነጭማ አያስተዳድረኝም፣ ነጭማ በእኔ ኃላፊነትን አይወስድም። አይገርምህም? አፈር ግጠን እንኖራለን። በቃ አፈር በልተን እንኖራለን። ምንም ችግር የለብንም። ኢትዮጵያኖች ነን። ምድራችን ወርቅ የምታዘንብ ነች። የማንም ልጋጋ መጥቶ ሲላግግብን okay ብለን ልንቀበል ይህን ያክል ጮቤ ያስረግጣል። የአማራ ክልል መንግስት ስለተከሰሰ የአማራ ክልል መንግስት ጽንፈኞችን አመራሮች ስለከሰስሽልን አሜሪካ እናመሰግናለን። ምን አይነቶቹ ማፈሪያዎች ናችሁ? ምን አይነቶቹ የጠነባችሁ ናችሁ? የእውነቴን። ሰለሞን በላይ እነግርሃለሁ፣ ግድ የለም አንተ ችግር የለውም። የትግራይ እናት ስትደፈር፣ ኧረ በእናትህ የትግራይ እናት ስትደፈር፣ የትግራይን እናት የደፈረ ካለ በህግ ይጠየቃል። አሜሪካ ያገባትም። እኔ ነኝ የሚያገባው፣ እኔ ነኝ ኢትዮጵያኒቱ የሚያገባኝ። ስለ ትግራይ እናት አንተ አይደለም። ከአንተ በፊት አንተ ህወሓት ጋር ስታላምጥ ማለት ነው፣ ያኔ ማለት ነው። አንተ ህወሓት ጋር እየሄድክ ስታላግጥና ስትበላ እኛ እንጮህ ነበር። የትግራይ ህዝብና ህወሓት አንድ አይደለም። የትግራይ ህዝብ ህዝባችን ነው። የትግራይን ህዝብ አትንኩ፣ የትግራይን ህዝብ ውሃ እንኳ ስሩለት ስንል ነበር። አንተ ያኔ ስትግጥ እነሱ ጋር ማለት ነው። እንዴት ጫካ አልሄድክም ካጎትህ ጋር?
አለመሄድህ ገርሞኛል ራሱ ሰለሞን።
ඒක තමයි. පරිස්සමට ඕකට උඩ පැත්තේ එහෙම යන්න එපා කියන්න නෙවෙයි එක.
ወደዳችሁም ጠላችሁም የአማራ ብሔርተኞች ታሳፍራላችሁ። ዛሬ ፌስቡካችሁን እየዞርን እያየን ነው እና በጣም ታሳፍራላችሁ። ልንገራችሁ፣ ያገኘሁ ደም ሲፈስ የኛም አብሮ የሚፈስ ሚሊዮኖች አማራዎች እንዳለን ልታውቁ እንፈልጋለን።
මොනවා හරි එපා එපා වෙන්නේ.
ግን የቀረበት እኮ የሚቀርበት እኮ ቪዛ የሚሰጠው ቪዛ ነው። አረ ድንቅር አድርጉት። የአሜሪካ ቪዛ ድንቅር ብሎ ይቅር። ሐዋሳ ሽር፣ ኦሮሚያ ክልል ሽር፣ መቀሌ ሽር፣ ኤርትራ ሽር እያሉ ይዝናኑበታል። አሜሪካ ስለተሄደ ምን ያለ መሰላችሁ? አሜሪካ ቢኬድ አሜሪካ ምን ያለ መስሏችሁ ነው? ወርቅ የሚዘንብ መስሏችሁ ነው? ኢትዮጵያ የሚታይ ሚሊዮን አላት። የሚታይ ብዙ ነገር አላት። ድንቅ ድንቅ የሆነ ነገር አላት። ገባ? በተፈጥሮ አላህ በፈጠረው አላት። ሰው ሰራሽ አይደለም። ስለ ሰው ሰራሽ ሀገር የምንደነቅ የሚጨነቁ መስሏችሁ ነው? ቪዛ እንትን ከለከለች፣ ቪዛ ተከልክላ ታዲያ ከለከለችልን ብሎ ሰው ጮቤ ይረግጣል። በሉ ኢትዮጵያኖች ሁላችንም በዓለም ላይ እየተበተን ነው። አሜሪካ ማዕቀብ የጣለችውን ገንዘብ እናወጣዋለን። ኤምባሲዎች ብቻ ስራችን እንዲሰሩልን እንፈልጋለን፣ እንሰራለን፣ እንልካለን። ብራችን ምንም አይደለም፣ ምንም እንልካለን። አይደለም አይደለም አይደለም፣ ብር ደም ቀድቶ የሚወስድ ካገኘን ደማችንን እየቀዳን ነው እንልካለን ለእናት ሀገራችን።
ඉස්සෙල්ලා පොත තිබිච්ච ගෙදරට උස්සන්නේ නෑ.
አይደለም ብር
විසි කරා කියන පොත අහනකොට. ඔව්.
ኢትዮጵያ ማዕቀብ ላይ ኢትዮጵያ ላይ ማዕቀብ ጣለች። ጮቤ መርገጥ ከኢትዮጵያ ኢትዮጵያ ትርፍ ሀገር ነች እንዴ?
කියලා බලන්න කිව්වා.
ኢትዮጵያ ትርፍ አለቻችሁ እንዴ? ለእናንተ ያስቀመጣችኋት ባንክ አስቀምጣችኋት እንዴ? ኢትዮጵያ ሌላ
කවුද මන් දන්නේ කවුද?
ትንሽ አታፍሩ? አመዳሙላ ገና ይገዛሻል። አገኘው ገና ይገዛሻል። የአማራ ክልል አጨብጫቢዎች ገና ትገዣለሽ፣ ባገኘው ማለት ነው ትገዣለሽ። ልንገርሽ አጭሩን የደምሎ አቀንቃኞች እነግርሻለሁ፣ ማታ እመጣልሻለሁ ለሁልሽም ማለት ነው እነግርሻለሁ። የምር አሁን ሰዓት ስለሌለኝ ነው። ገባሽ? እመጣልሻለሁ።
කවුද? ආ
አመዳሞች በእናንተ ቤት በቃ ፊርማ አሰባስባችኋል። በቃ አመራሮቹን ወደ ሌላ ሀገር እንዳይሄድ አድርጋችኋል ምናምን። ነጭ ሊገዛኝ ነጭ ልታስገዛኝ ነው።
මොකද කොනේ එහෙම නිකන්?
በአሜሪካ ውስጥ ጣልቃ አስገብታችሁ ነጭ ልታስገዙኝ ነው።
කරදරයිද? හරි හරි නංගි. කොරෝනානේ නංගි.
የአማራ ክልልና አመራሮች ስለተከሰሱላችሁ ይህችን ያክል ጮቤ መርገጥ፣ የኤርትራ መንግስት ስለተከሰሰላችሁ ጮቤ መርገጥ።
යන්නේ නෑ මම.
የኤርትራ መንግስት መሰለኝ ዓለም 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 ፊቱን ሲያዞርብን ከጎናችን የተሰለፈው ምድረ ደቆቆና።
මං ගෙදර මොනවා කරන්නද නේද ඉතින්?
አሜሪካ የምታሳጣንን ገንዘብ እኛ ልጆቿ እንሰጣለን። እኛ ልጆቿ ቆራጥ ሁኑ። ቆራጥ ከሆን የማናደርገው ነገር የለም። አሜሪካ አገለለ አላገለለ ምንም የሚመጣብን ነገር የለም።
මොකද කරන්නේ නංගි?
ምንም የሚመጣብን ነገር የለም። እንዳትፈሩ፣ እንዳትፈሩ። ማንንም አንፈራም። ማንንም አንፈራም። ልንገራችሁ፣
හරි හා නංගි හා.
ከኤርትራ ብዙ ነገር ተምረናል። ኤርትራ ማዕቀብ ሲጣልባት ማንንም አልፈራችም። በስንዴ እርዳታ ማንንም ማታለል አይቻልም። በእርዳታ ሰበብ ኢትዮጵያን በነጭ ማስገዛት አይቻልም። የአባቶቻችን ልጆች ነን።
ආ ලස්සනයිනේ.
በእርዳታ ሰበብ መወረር የለም። አንወረርም፣ አንወረርም።
මේක තමයි.
ገባ? እናንተ ደንቆሮ የአእምሮ ድሃ ስለሆናችሁ ግን ምንድነው መሰላችሁ የሚያሳስባችሁ? ኦሮሞ ገዛ፣ ኦሮሞ ኢትዮጵያ ነው። ይገዛል ገና፣ ይገዛል ገና። 27 ዓመት፣ 27 ዓመት በትግራይ ህዝብ የሚቀልድ ትግሬ ነኝ ባይ የአንድ ሰፈር ስብስብ ሲገዛ ኖሯል። አይደለም ዶክተር አብይ ገባህ? አይደለም ማህበረሰቡ ብዙ በሆነበት የሆነበት ሀገር አይደለም እየዋጥክ ትገዛታለህ። ሀገራችንን በነጭ ልትወረር ስትል በጋራ አንድ ላይ እንደ አባቶቻችን መቆም ሲገባ አሳልፈህ እንደገና ለነጭ ታጨበጭባለህ። ህወሓት ነው ያሸነፈ። ህወሓት ነው ሄዶ የከሰሰ። ህወሓት ነው ከሀገርህ እንድትሳደድ የሚያደርግህ እኮ።
ገባ? ማንም ይግዛ፣ ጋምቤላ ይግዛ፣ ትግሬ ይግዛ፣ አማራ ይግዛ፣ አፋር ይግዛ፣ ሶማሌ ይግዛ፣ I don't care። ኢትዮጵያ ውስጥ ነጭ ግን መጥቶ አይገዛንም። የፈለገ ቢሆን ነጭ መጥቶ አይገዛንም። በእርዳታ ሰበብ የኢትዮጵያን ሕዝብ ጨፍልቆ እንደፈለገ ሊፈነጭብን አይችልም። እዚች ላይም አይችልም። ግን ባገኘው ላይ ደግሞ አገኘሁን እንግዲህ የአማራ ክልል መንግስት ማለት ከደመቀ ይጀምራል። ፖለቲካው እንዳለ ሆኖ የምንለያይባቸው ነገሮች እንዳሉ ሆኖ እናንተ ብትለዩ በነገራችን ላይ እኔ አልለይም። ለምን መሰላችሁ? የራሴን ያላከበርኩ ማንም ሊያከብርልኝ አይችልም። ጥፋት እንደ ጥፋት የራሳችንን አመራሮች ራሳችንን ልንወቅሳቸውም ምንም ልንላቸው የምንችለው። ስለዚህ የአማራ ክልል መንግስት ወደ አሜሪካ እንዳይበር እገዳ አድርገናል ነው አይደል ያሉት? ሲያግድ ይደር ነው ደግሞ እኔ የምላችሁ። ገባችሁ? ሲያግድ ይደር። አሜሪካ የሚሄድበትን ሌላ ቦታ በቃ አራት ነጥብ። ሴትዮ እንዳገባብኝ ነው ወደ ቪዲዮ ላይ ማለት ነው።
دقيقة نص داخل الميكروويف.
ተግባባ።
بس داخل الميكروويف وفلفل بالضبط.
ሂዱ ታዲያ ለምንድን ነው ታዲያ ህወሓት ጀግና ነው ካላችሁ ለምንድን ነው ጫካ አብራችሁ የማትገቡት? ሂዱ ጫካ ግቡ። አንተ ዞር በል አትደውል። ምን አይነት ጉድ ነው በእናታችሁ። ለማንኛውም ማታ ነው የምመጣላችሁ። የምሬን የምሬን ልካችሁ ልነግራችሁ ለብሔርተኞች ለዘረኞች ማለት ነው። የምሬን እመጣለሁ። አሳዳቢ ለምትሉ ደግሞ ጠርግ አንተ ሀገሬን አሳልፈ ለመሸጥ የተነሳ ዝም ልልህ ነው። እጠራርግህ። ለማንኛውም ይሄን ለማለት ነው። በኢትዮጵያ ቀልድ የለም። በኢትዮጵያ ቀልድ የለም። በፈለጋችሁበት ቀልዱ። በኢትዮጵያችን ግን ቀልድ የለም። በስ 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 በስ። ለማንኛውም ወዳችኋለሁ እኔ ጋር ስለቆያችሁ ማለት ነው። ይበቃኛል። ግን አሜሪካ በኢትዮጵያ ላይ ጣልቃ ገብነቷን ታቆማለች። የፈለገችውን ትገድ፣ የፈለገችውን ታድርግ። በእሷ እርዳታ ሰበብ ኢትዮጵያ አንሸጣትም። ኢትዮጵያ አትሸጥም፣ አትለወጥም። ኢትዮጵያ ሀገራችን ነች፣ ሀገራችን ነች። እኛ ያስቀመጥናት ትርፋማ ሀገር የለችንም። እምዬ ኢትዮጵያ ብቻ ናት። ገባችሁ? ከአመራሮቻችን ጎን ነው የምንሰለፈው። የአማራ ክልል መንግስትና ኤርትራ መንግስት ማዕቀብ ስለተጣለበት እጅግ በጣም ደስ ብሎናል። ማነው ይሄን የሚለው? ትግራዋይ የሆኑ የህወሓት አቀንቃኞች ማለት ነው። ከዛ ደግሞ ብአዴን የሚባል ማዕቀብ ስለተጣለበት በጣም ደስ ብሎናል። ማነው ይሄን የሚለው? የአማራ ብሔርተኛ ምድረ ቆረቆንዳ። ምን አይነቶቹ ፉናፉንት ናቸው በእናታችሁ? አንድ አይነት እኮ ነው አስተሳሰባችሁ እኮ አንድ እኮ ሆነ። እነዛም የጠሉት አማራን ነው፣ ልዩ ኃይሉን ነው ይውጣ ያሉት። ገብቷችኋል? የአማራ ልዩ ኃይል ነው ይውጣ ያሉት። አሜሪካ የከሰሰችው አማራን ነው። የአማራን አመራሮች ነው የከሰሰችው። የኤርትራ አመራርን ነው የከሰሰችው። የኤርትራን መከላከያ ነው የከሰሰችው። የአማራዎቹ ደግሞ የአማራ ብሔርተኛ ደግሞ የሚባሉት ደግሞ ብአዴን ብቻውን ማለት ነው። ብአዴን ብቻውን ነው እንዲህ ያለው። ልዩ ኃይሉን እኮ ነው የተከሰሰው። ደንቆሮ። እስኪ ይህንን እጠቡት፣ እንደው በፈጣሪ በያላችሁበት በሳሙና እጠቡት። የተከሰሰው ብአዴን ሲከሰስ ብአዴን ድብን ያርጋችሁና ብአዴን አስባላችሁ። አዴፓ የተከሰሰው ከልዩ ኃይሉ ጋር አብሮ ነው የተከሰሰው። እናንተ ለይታችሁ አገኘውን ብቻ አገኘውን ብቻ እንደው በፈጣሪ አገኘው እያየ ገረፋ እንትን እያለ እየገረፋችሁ ይመስላችሁ መሰለኝ። የተከሰሰው እስከ ልዩ ኃይሉ ነው የተከሰሰው። ልዩ ኃይሉ ሀገራችንን ወረረ፣ ደበነ፣ ገደለ፣ ቅጥርሶ ደፈረ ምናምን ብለው ነው የከሰሱት። ልዩ ኃይላችን ማለት ነው። አገኘው ሲከሰስ ከነ ልዩ ኃይሉ ነው የተከሰሰው። እኛ ምን እንዴ ድንቁርና፣ የድንቁርናችሁ ምልክት። በችግር ጊዜ አብረህ ተናበብ፣ አብረህ ቁም። አማራ ነኝ የምትል ሁሉ አብረህ ቁም። በችግር ጊዜ የፖለቲካ ልዩነትህን በጋራ ቁጭ ብለህ ፍታ። ከዛ ውጭ የማሰሩ ከሆነ ድብን በሉ፣ ወደዛ ገለል በሉልን። ይህን ህዝብ አታሰቃዩት። ይህን ህዝብ መከራውን አታብዙበት።
ማዕቀብ የጣለችው በሀገሯ ላይ በምየ ኢትዮጵያ እንጂ በአማራ ክልል አይደለም። የአማራ ክልልን በጀት የሚቆርጥለት የአሜሪካ መንግስት አይደለም፣ የኢትዮጵያ መንግስት ነው የሚቆርጥለት በጀት። የአማራ ክልል ህዝብ በሚከፍለው ግብር ነው ልጆቿ ደሞዟ የሚከፈላቸው። ደንቆሯቱን በረራ ከለከለ። ኧረ በረራ ከለከለ ነው እንዴ? በረራ ከለከለ፣ ችግር የለም ይከልክላ። ምን ችግር አለ? ድሬ እንሄዳለን፣ ሐዋሳ እንሄዳለን፣ ጋምቤላ እንሄዳለን፣ መቀሌ ሽር እንላለን። ምን ችግር አለ? በእናንተ ቤት በቃ በእናንተ ቤት አገኘሁ አገኘሁ ብቻ የሚከሰስ ይመስላችኋል። ሁሉ በቃ አገኘሁ ብቻ የሚከሰስ ይመስላችኋል አይደለ? የሚገርምሽ ሁልሽም አገኘሁ ይገዛሻል። ደስ የሚለው ነገር ማለት ነው ይገዛሻል። ካገኘሁ ስልጣን ማንግጋችሁ ለራሳ ለእናንተ ለምትሏቸው ለባንዳዎቹ ለመስጠት ትፈልጋላችሁ። ሲያምርሽ ይቅር። ኢትዮጵያ የማትሸጥ የማትለወጥ ናት። ከብሔር ብሔረሰቦች ጋር አንድ ላይ አማራው ተሳስሮ እንዲኖር የሚያደርገን አገኘሁ ተሻገር እድሜህን ያርዝመው። በቃ ትላላችሁ። ምን ታምጣላችሁ? ከመሬቱ ላይ ነው የሄደው። ከመሬቱ ላይ ነው የሄደው። የአማራ ልዩ ኃይል የትም ቦታ አልሄደም። የአባቴ እናቱ ርስት መሬት ላይ ነው የሄደው። የኢትዮጵያ መከላከያ ነው ዳር ድንበር እየጠበቀ ያለው፣ የአማራ ልዩ ኃይል አይደለም። የአማራ ልዩ ኃይል የራሱ ግዛት ላይ ነው ያለው። ወልቃይት ራያ የአያቱ የቅማቱ ርስት ነበር። በባንዳ ህዝቦቿን አፈናቅሎ ህዝቦቿን ገድሎ የወሰደው ነው። አሜሪካ አያገባትም። አሜሪካ አያገባትም በፍጹም በፍጹም። በረራ ከለከለች አልከለከለች I don't care። ማዕቀብ የጣለችው በምየ ኢትዮጵያ ነው አይደለ? በምየ ኢትዮጵያ ላይ ለሚመጣ ብር ነው የምናዋጣ፣ እናዋጣለን። ልጆቿ ኤምባሲዎች የእውነቴን አለሁበት ሀገር ኤምባሲዎች ይስሩ እንጂ እኔ ከወንድሞቻችን ከእህቶቻችን ማንኛውም ኢትዮጵያዊ በእርግጠኝነት በዚህ ድርድር አይደራደርም። ማዕቀብ ለሚጣለው ገንዘብ ለመሰብሰብ ለዚች አንዳንድ ብር ላለው ሰበስባለን፣ እንሰበስባለን፣ እንልካለን እንልካለን። ሲሆን በስልክ እንዲያመቻቹልን እናደርጋለን። በስልካችን እንላላካለን። ብራችንን አደጉ ሀገሮች አይደለን እንዴ? ብራችንን በስልካችን እየላክን ለእናት ሀገራችን እንውላለን። አሜሪካ ማዕቀብ ስላጠለ ልንፈራ ወላሂ አንፈራ። ምንም ምንም አይመስለን፣ ምንም አይመስለን። ማዕቀብ ጣለች እና እኛ ልንጎዳ ተግባብተን ነው። ህወሓት እናገኘሁን ከሳለች። ትሰማላችሁ? አይኑሯችሁ ጆሯችሁ ከሰማ ህወሓት ብቻ ሳትሆን ጊዜያዊ አስተዳደር የሚባለው የትግራይ ክልል ከናገኘሁ ላይ እኔ እንዲጣሉ አይደለም፣ እናገኘሁ ላይ ከወልቃይትና ከራያ እጃቸውን እንዳነሱ ይፈልጋሉ። ይሄንን ደግሞ ሁልሽም አማራ መረዳት አለብሽ። እንደ አማራ ቆማለሁ ብላችሁ ካላችሁ ማለት ነው። ከዛ ውጪ ግን አሜሪካ ለምታደርገው ነገር አገኘውን ከሰሰች እና ማነው የኤርትራ መንግስት ከሰሰችልን ብሎ የአማራ ብሔርተኛ ጮቤ መርገጥ፣ የኦሮሞ ብሔርተኛ ኢትዮጵያ ተከሰሰች ብሎ ጮቤ መርገጥ፣ ህወሓትን ተዋት። ህወሓት እኮ ህወሓት ነች። እኔ አሁን ከህወሓት ጋር አይደለም ጸቤ፣ ጸቤ ከሌላው ጋር ነው። አዝናለሁ። በጣም የማዝነው የምሬን ነው የምላችሁ። ማታ እመጣላችኋለሁ። ኢትዮጵያኖች እንደማንሸነፍ እንድናሳይ ይፈልጋል። አንሸነፍም። ከኤርትራውያኖች ተምረናል። ኤርትራውያኖች ያን ማዕቀብ ሲጣልባቸው ለ20 ምናምን ዓመት ማዕቀብ ሲጣልባቸው ኤርትራውያኖች በአንድ ቆመው ሀገራቸውን በሚያስፈልግ ነገር ሁሉ የፖለቲካ እንኳ ልዩነት ቢኖራቸው በስንዴ እንደማይገዙ፣ በማንም እርዳታ እንደማይገዙ ኤርትራውያኖች አሳይተዋል፣ አሳይተውናል። እኛም እናሳያለን። አሜሪካን እናሳያታለን። በቃ ገንዘብ ነው። በእውነት ነው የምላችሁ። ኤምባሲዎች ስልካቸው በስልክ ገንዘብ መቀበልን ያስተካክሉልን፣ ያዘጋጁልን። ይሄን ስራ እንሰራበታለን። ብር እንልከዋለን። ምንም ችግር የለውም። ከእናት ሀገራችን አይበልጥም። አራት ነን። በቃ በቃ የምንፈልገው ይሄንን ነው። እንዴት የአማራ ክልል አመራሮች ተከሰሱ ብሎ ጮቤ ይረግጣል በአማራ ብሔርተኛ?
የኢትዮጵያ ተከሰሰች፣ ማዕቀብ ተጣለባት ብሎ የኦሮሞ ብሔርተኛ ወይ ወይ። እኔ በህወሓቶች አይደለም፣ ህወሓቶችማ ያው ናቸው፣ ያው ክሳቸው የነሱ ነው። ስለዚህ ሁላችንም በማዕቀቡ መደንገጥ አያስፈልግም፣ አንደነግጥም። እንኳን ለዚህ ለምንም አንደነግጥም። ለምንም ለምንም ጣሊያኖችን አርበድብደው በምንም ያለ መሳሪያ አርበድብደው የላኩት አያቶቻችን ደማቸውን አፍስሰው አጥንት ከስክሰው ነው። ስለዚህ እኛ የሚወጣን ገንዘብ ነው አይደለ? ምንም ምንም የምታምጣው ነገር የለም። ሁላችንም እንተባበር። ብሔርተኞች ዘለዓለማችሁን ለኢትዮጵያ ማፍረስ እንደምትታገሉ በደንብ እናውቃለን። ኢትዮጵያ እንድትፈርስላችሁ ስለሆነ የምትፈልጉት ማለት ነው። ስለዚህ ኤርትራውያን ስለተከሰሰ፣ የኤርትራ መንግስት ስለተከሰሰ የአማራ ብሔርተኛ ዋይ ዋይ የሚል ከሆነ፣ የአማራ ክልል መንግስት ሲከሰስ የአማራ ብሔርተኛ ዋይ ዋይ የሚል ከሆነ፣ ታዲያ ህወሓትና እናንተ ልዩነታችሁን ትነግሩናላችሁ? ልክ የብቻዋን ብቻ አውጥታችሁ የአማራ ብሔርተኛ የአማራ መንግስት ሲከሰስ አገኘው ብቻ ነው ብላችሁ ነው የምታስቧት። የሚከሰሰው ግን ከነ ልዩ ኃይሉ፣ ከሚኒሻው፣ ከምኑ፣ ከሁሉም ነው የሚከሰሰው። የክልሉ መንግስት በሙሉ ነው የሚከሰሰው። ይህንን አትረዱ። ከወልቃይትና ከራያ ውጡ እያሏችሁ እንደሆነ አይምሯችሁ አያስብም። ማን አባቱ ነው ነጭ እኔን የሚያዘኝ? በምን አባቱ ነው እኔን ነጭ የሚያዘኝ፣ ነጭ የሚገዛኝ? ለእኔ የኤርትራ መንግስት ኩራቴ ነው፣ ኩራቴ ነው። ዓለም ስትከዳን፣ ዓለም ፊቷ ስታዞርብን የኤርትራ መንግስት ነው ሮኬቱ እንኳ ያ ሁሉ ሮኬት እየወደቀባት የኢትዮጵያን ሕዝብ እንጂ ህወሓትን አላይም መልስ አልሰጥም ብሎ ምላሹን ያልሰጠ። ተገርፈሽም ከሆነ በዛ በአንድ አካባቢ ቦታ ተገርፈሽም ከሆነ የራስሽ ጉዳይ ነው። ምክንያቱም ምክንያት ስላለኝ ማለት ነው። እየገደላችኋቸው አትግደሉ፣ እናንተ እየረጫችሁ እናንተ እየገደላችሁ አትግደሉን የሚባል ሳይንስ የለም። ችግር ካለ ችግሩን እንፈታለን። ችግር ካለ የኢትዮጵያ መንግስት ይቀጣል፣ የኤርትራ መንግስት ይቀጣል። የኤርትራ መንግስት ወታደሮች አልወጉ ስራ ከሰሩ የኤርትራ መንግስት ይቀጣል። የኢትዮጵያ ወታደሮች ስህተት ከፈጸሙ የኢትዮጵያ መንግስት ስህተቱን ያርማል። ከዛ ውጪ ግን አሳልፈህ ለአሜሪካ መንግስት ሰጥተህ ኢትዮጵያን በነጭ ልታስወርር፣ በእርዳታ ሰበብ ልታስወርር አትችልም። አንተ ብሔርተኛ ሁሉ፣ እያንዳንዱ የኢትዮጵያ ብሔርተኛ ቀልድ የለም፣ ቀልድ የለም፣ ቀልድ የለም። በራያ ቀልድ የለም፣ በወልቃይት ቀልድ የለም። በዚህ ሰበብ ተደርጎ አመራሮቹን አይደለም ወገኔን ነው፣ ወገኔን ነው እየተከሰሰ ያለው። የሚከሱት ወገኔን እንጂ አመራሮቹን አይደለም። አመራሮቹ እኮ ለህዝብ ሲሉ ነው፣ ለሌላ ነገር እኮ አይደለም። ምድረ ደቆቆና ምንም እንኳ እኮ አታውቁም። የእውነቴን እናንተ ሰላም ሀገሬ፣ ሰላም ለሀገሬ። እናንተ እኮ ምንም የምታውቁት ነገር የለም። በነገራችሁ ላይ ይሄንን profile የምታደርጉ ሰዎች፣ እናንተ profile የምታደርጉ፣ የአሳምነውን profile የምታደርጉ፣ ይሄ አይምሯችሁ ቡለኑ ለቆባችሁ የለ፣ ቡለኑ ለቆባችኋል። ይህንን ወደዛ አጠቡት፣ ቡለናችሁን አስተካክሉት። በራያና በወልቃይት ቀልድ የለም። በቃ ደም ፈሶበት አጥንት ተከስክሶበት ነው ይሄ የሆነው። በኤርትራ መንግስት አንቀልድም። ልንገራችሁ፣ የኤርትራ መንግስት የእውነቴን ነው የምላችሁ፣ በቃ የኛ ነው፣ አንቀልድም። ማንም እየመጣ ሊፈነጭበት አይችልም። ሰው ራቅ ብሎ ለአፍሪካ ያስባል። እናንተ እኮ እዚሁ ለወገናችሁ እንኳን መሆን አትችሉም። ስለዚህ እኛ አሜሪካን አታሸንፈንም። አሜሪካ አታሸንፈንም። እርዳታ ነው የሚቀረው። እርዳታውን ደግሞ እድሜ ለልጆቿ፣ እድሜ ለኢትዮጵያውያን፣ ዓለም ላይ የተበተነው ኢትዮጵያውያን ይሄን ማድረግ አያቅተውም። የእሷን የምታመጣውን ማድረግ አያቅተንም፣ እናደርጋለን። በቀን ከምንበላት መቆጠብ ብቻና ብቻ ነው፣ ችግር የለም። ስለዚህ ማንኛችንም አንፈራም። ለብሔርተኞች ግን ማታ መለስላችኋለሁ። አሁን ስራ ስለሆነ፣ የስራ ሰዓት ስለሆነ ለዛ ነው። ሁላችሁንም ወዳችኋለሁ። ኢትዮጵያ ለዘላለም ትኖር። የኢትዮጵያ ጠላቶች ባንዳዎች እልም አላህ ያደርጋችሁ፣ እልም አላህ ያደርጋችሁ። ኢትዮጵያ በምንም በምንም ቂጣ አይደለችም፣ አትለወጥም።
ትሰሙኛላችሁ ዘረኞች፣ ባናታችሁ ትክል ያደርጋችሁ። እኔ የማንም ድርጅት አይደለም፣ ለእኔ ድርጅት ዘመዴም አይደለም ምንም አይደለም። እናት ሀገሬ ግን አልቀልድም። በእናት ሀገሬ እኔ በኢትዮጵያ አልቀልድም። እንደው አፈር ብሉ ጭጭ አድርጋችሁ እናንተ ብሔርተኞች፣ እንደው ለሀገራችሁ ምንም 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 የማታስቡ ደንቆሮች፣ የጣሊያን የጀርባ አጥንቶች ሆናችሁ ዘረኞች ማለት ነው። እስኪ ቆም በሉና አስቡ፣ አይምሯችሁን አሰሩት አሰሩት። ቆይማ ተረጋጉና ማለት ነው። እኔ በብሔርም ቢሆን የምከራከረው መሬቱ ሲኖረኝ ነው አይኖረኝም በሉና ቆም በሉና አስቡ እስኪ። እኔ በራሴ ስንቀሳቀስ ነው ወይስ ሌላ ሀገር ጣልቃ ሲገባብኝ በሉና እስኪ ቆም በሉና አስቡ። ግድ የላችሁም። ዝም ብላችሁ አትበሉ። ማበድ መልካም አይደለም። ለማንኛውም ወዳችኋለሁ፣ እመለሳለሁ። ብሔርተኝነት ጥቅም አልባ ወደ ገደል እንደሚከታችሁ ቆም ብላችሁ አስቡ። እኔ አሁን እንደዛ ስላችሁ ምን ይመስላችኋል መሰለኝ? ኢዜማን ደግፉ፣ ብልጽግናን ደግፉ እምላችሁ አይምሯችሁ ልክ እንደዛ ነው የሚያደርጋችሁ። እናንተ ደገፋችሁ አልደገፋችሁ አይደለም። የማንኛቸውም ድርጅቶች አባል አይደለሁም። ከድርጅት በላይ ግን እናት ሀገር አለችን። እናት ኢትዮጵያ አለች። ከድርጅት በላይ ናት ኢትዮጵያ። ድርጅቶች የሚመሰረቱት እኮ ኢትዮጵያ ስትኖር ነው። የኢትዮጵያ ሕዝብ አለ አስተዳድረዋለሁ ብለው ሲያስቡ ነው። ኢትዮጵያ ከድርጅት በላይ ነች። ተውት፣ ይህን ድርጅት ምንን ጥቅም ጥርሱን ተውት። በእናት ሀገራችሁ ላይ ስትቀመጡ ነው ሀገራችሁን ልትጠቀሙባት የምትችሉት። ሀገሬን እረዳለሁ ትያለሽ፣ እረዳለሁ። እንዲህ ነው እንዲህ ነው፣ እረዳለሁ እረዳለሁ። ብረት ድስት አጥበሽ፣ ብረት ድስት አጥቤ እኮ የሚከፈለኝ እኮ አንድ ዶክተር ለሚከፈለው ጋር እኩል መሆኑን ማሰብ አለብህ። አንድ ዶክተር ኢትዮጵያ ውስጥ የሚከፈለውን ገንዘብ እሙ ሰላም መሐመድ ኩዌት ቁጭ ብላ ታገኘዋለች። ይሄን ታውቃለህ ግን ትረዳዋለህ? እነግርሃለሁ። ትረዳ ማትረዱ ዝም ብለህ ቀፎራ ስለሆንክ ዲሞራ ስለሆንክ እንጂ ብረት ድስት ማጠብ ያ የዝቅተኛ የስራ ዝቅተኛ አድርጋ አስበው ከሆነ አንድ ዶክተር ኢትዮጵያ ውስጥ ቁጭ ብሎ የሚከፈለውን ገንዘብ እናገኘዋለን። ስለማታውቀው አትቃዥብኝና እዚህ ጋር አሁን እሱ አይደለም የብሩ ጉዳይ አይደለም። ማንኛችንም ሁላችንም ከሰራን ከተባበርን ለምን አባቱንስ 100 ብር አይሆንም? 100 ብር ለምን አይሆንም? እናወጣለን። 4 ነጥብ ገባ። አሜሪካ ለኛ እንትን ማለች አይደለችም። እኛም ማሸማቀቂያ እኛንም no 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 እኮ ትክክል እህት አለም። ኧረ በደንብ በሚገባ እናውቃለን። እነሱ እኮ የሚመስላቸው ዝም ብሎ አለ አይደለ? እንደዛ ይመስላችኋል። እናውቃለን። የእኛን ደሞዝ እኛ ራሳችንን የምናውቀው እናንተን እያሳየን አይደለም። ስለዚህ እሱን አትሰቡበት፣ ችግር የለውም። ብቻ እኛ ተቀባይ በደንብ ሀገራችንን የሚጠቅም በኤምባሲ የተሰራ በስልክ ገንዘብ መለዋወጥ የምንችልበትን መስመር ይዘጋጅልን። ችግር የለም። እሱን ተውት፣ ችግር የለውም። ስለ ገንዘቡ አትሰቡ። አሁን እሱ አይደለም ለኛ ግን በሀገራችን ቀልድ ስለማናቅ ሀገራችን ላይ እንዳንቀልድ ሁላችንም እንተባበር እላለሁ። ሁላችንም እንተጋገዝ። ብሔርተኞች አላህ ቡኒ ያርጋችሁ እንደ አባቴ አምላክ። እውነቴን ነው የምላችሁ፣ እናንተ የሀገር ነቀርሳ ናችሁ። ስለዚህ ሁላችንም እወዳችኋለሁ። ማታ እንገናኝ። ምንሽን ቀቂ እኔ ወተት አልቀቅል ገረድ። እናንተ እንደምትሉት ቦታ ብሆን ማለት ነው። እናንተ ጎጅልነታችሁ ነው። እንደዚህ ቁጭ ብዬ ሳወራችሁ፣ እንደዚህ እንደፈለግኩ ሳወራችሁ ትንሽ እንኳ ምንድን ነው በቃ የተመቻቸ ቦታ ናት ያለችው ምንድን ነው ብላችሁ እንኳ አይምሯችሁን እንኳ አታሰሩትም። ብታሰሩ ኖሮ በዚህ ሰዓት ምሳ በሚበላበት ሰዓት ቁጭ ብዬ ከእናንተ ጋር ስለፋለፍ ደግሞ የምንድን ነው እንኳ አትሉም እኮ። የሚገርማችሁ በፈለጋችሁበት ሰዓት ቁጭ ብዬ ባወራ ብተኛ ብሰግድ ብጫወት ጠያቂ የሌለብኝ ሰው ነኝ። ልንገራችሁ፣ ገብቷችሁ ነው። እንደፈለግኩ ብወጣ ብገባ ስለማታውቁት ነገር ለምን ትደክማላችሁ? ትንሽ በዚህን ሰዓት ቁጭ ብዬ ሳወራችሁ እንዴ አሁን እኮ አረቦች ምሳ የሚበሉበት ነው ብላችሁ እንኳን ትንሽ አይምሯችሁ አያሰራ። በዛ አይደለም ደላ ደልቀቅ ደልቀቅ ብዬ ማለት ነው ዲናሬን በወር የማደርግ ሰው ነኝ። ለምን ታስለፈልፉኛላችሁ? እንድለፈልፍ ለምን ታደርጉኛላችሁ? በዚህን ሰዓት አሁን እንዴት ነው ነገሩ? Cheers ልቅ እና ግርድና ብቻ እና አለማወቅህ እኮ እዛ ሄደህ በየመስሪያ ቤት ሁሉ የምትሰራው እየተገረድክ እንደሆነ አታውቅም። ገባ? እየታዘዝክ እኮ ነው። እያዘዝክ መሰለህ፣ እየታዘዝክ ነው። ያን ችግር የለውም። ገረድ ብለህ ስትሳደብ መላውን እህቶችን ወንድሞችን ስለሆነ ችግር የለውም። እኔን ተሳደብ፣ I don't care, I don't care። በኢትዮጵያ ጉዳይ ነው፣ በኢትዮጵያ ጉዳይ ነው የማንደራደረው። አረመኒ አረመኒ ብር መገኘቷ ነው እንጂ አመድ ሽጭ ቢሉኝ አመድ ይሸጣሉ። ልንገራችሁ፣ የምሬን ብር ነዋ። እዚህ ምድር ላይ ስኖር በብር ነው የምኖረው። በቃ አራት ነጥብ። አይደንቀኝ፣ አይሞቅኝ፣ አይበርደኝ። ለማንኛውም ለእናንተ መልስ ልክ ነው። መልስ ስሰጥ ያው ጊዜ እገላለሁ። ለማንኛውም ሁላችሁንም ወዳችኋለሁ። ሁላችሁንም አመሰግናለሁ። ኢትዮጵያችን ለዘላለም ትኑር። አንድ ላይ እንተጋገዝ። በሚሆነው ነገር ግን በተለይ ኤምባሲዎች፣ ዓለም ላይ የተበተናችሁ ኤምባሲዎች ማዘጋጀት አለባችሁ። ወገኖቻችሁ በእናንተ በስልክ ላይ በባንክ ሳይሆን በስልክ ገንዘብ እንዴት መቀበል እንደምንችል ማስረዳት፣ መቀበል። ኢትዮጵያ አሜሪካ የምታደርገዋን ነገር እኛ ልናከሽፍባት ይገባል፣ ልንተባበር ይገባል። እና ሁላችንም እንተባበር እላለሁ። እወዳችኋለሁ። ኢትዮጵያችን ለዘላለም ትኑር። አንድ ላይ ከቆምን እናሸንፋለን። Bye bye። ማታ እንገናኛለን። ማታ እንገናኛለን በድጋሚ። አሁንም ስለ ኢትዮጵያ እናወራለን። አሁንም ስለ ባንዳዎቹ የውስጥ ጥቁሮች፣ የኢትዮጵያ ጥቁሮች ባንዳዎች እና የነጮች ባንዳዎች ጋር እንነጋገራለን። ለአሜሪካ አግዞ ለህወሓት አግዞ የሚሰራ በሙሉ ባንዳ ነው። በእናት ሀገር አንደራደር። በሌላ በሌላ ነገር እንደፈለግን እንሆን፣ እንደፈለጋችሁ ነው፣ ችግር የለም። በእናት ሀገራችሁ ግን ድርድር አታቅርቡ። እናት ሀገር ነች። በኢትዮጵያ አትደራደሩ። የኢትዮጵያ የሁላችንም ሀገር ነች።